አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማአ በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩ እነሆ በአዲስ መልእክት ተመልሼ መጥቻለሁ። በዚህ አጋጣሚ ለዘምዘም ሚዲያ አዲስ ከሆናችሁ subscribe የሚለውን button በመንካት የደውል ምልክቷን በመጫን ቤተሰብ ይሁኑ እንላለን። እህቴ ሆይ፣ በቅድሚያ ያለሽው በፈተናዊ ዘመን ስለሆነ የተጋረጠብሽን ለመወጣት ካንቺ ጥንቁቅነት፣ ቆራጥነትና በአላህ መመካት የመሳሰሉ ባህሪያትን መላበስ እጅግ አስፈላጊ መሆናቸውን ልብ በይ። ባለንበት ዘመን አንቺን ወደ መጥፎ ነገሮች የሚጎትቱ ወስዋሽ በርካታ ናቸው። በተለይ ነፍስያ፣ የሰው ሴጣናትና የጅን ሴጣናት ተጠቃሾች ናቸው። ነፍስያ ማለት የየራሳችን ግላዊ ስሜት ሲሆን የሰው ሴጣናት ስንል ደግሞ እንደኛው ሰዎች የሆኑ ግን በሩቅም በቅርብም ሆነው ወደ ክፋት ነገር የሚያነሳሱ፣ ወደ ስህተት የሚገፋፉና ለወንጀል የሚያመቻቹ የጥፋት ጓዶች ናቸው። ባህሪያቸውም የሴጣንን ባህሪ የተላበሰ በመሆኑ የሰው ሴጣናት ይባላሉ። የጅን ሴጣናት ደግሞ በተፈጥሯቸው ከማይታዩ ከጂኖች ወይም ከአጋንንቶች የሚመደቡ ሲሆኑ በቁንጯቸው ኢብሊስና ዝርዮቹ የሚመሩ ናቸው። እነኚህ ሰዎች በስውር የሚጎተቱና ለወንጀል የሚዳርጉ ክፉ ፍጡሮች ናቸው። የሰው ሴጣናዊነት አንዱ በአንዱ ላይ በሚያደርገው ክፉ እምነትና ተግባር የሚገለጽ በመሆኑ በብዙ ነገሮች ውስጥ ይጋባል። ለምሳሌ ያክል በዘመኑ የመገናኛ አውታር በኢንተርኔት በሰው ሴጣኖች ገፋፊነት ብዙ ፈሳዳዎች ሲተገበሩ ይታያል ይሰማል። ሙስሊሟን ሴት ለማጥቃትና ወደ ብልግና ለመሳብ ከ screen ጀርባ እንዲስፋፉ መሽቶ የሚነጋባቸው ወስላቶች እዚህ ጋር ተጠቃሽ ናቸው። በተለያዩ ዘዴዎች ከአንቺ ጋር ይጻጻፋሉ፣ ያወጋሉ። አንቺም ሂጃብሽ፣ ድብቅነትሽና ጥንቃቄሽ ትርጉም እንዲያጣ በሚያደርግ መልኩ በሱስ ትጠመጂና ወሬ ለጀመረ ሁሉ በርሽን ክፍት ታደርጊያለሽ። የዛኔ ቀድሞ የተዘጋጁት መሰሪዎች የባጡን የቆጡን እየለፈለፉልሽና እያስለፈለፉሽ ወደ ተንኮል መረባቸው ይከቱሻል። የትዳርም ይሁን ሌላ ወሬ ይዘው በምርቃና ያከንፉሻል። ላሰቡት አጸያፊ ተግባር ግብአት እስክትሆኚም በነገር ይዋኙሻል። ይህ ጉዳይ አንተን ወንድሜንም ይመለከትሃል። በእንደዚህ አይነቶቹ የሰው ሴጣናት ተሸንግለህ እውነተኛ ማንነቷን በውል ከማታውቃት ሴት ጋር የ chat ወሬ ትጀምራለህ። ቀስ በቀስ ውሃ ውስጥ እንደገባ ጨው ትሟሟለህ። ሐራምን የማራቅ ብቃት፣ ኃይልና ትዕግስት ሁሉ ይመናም። እናስታውስ፣ ነቢዩላህ ዩሱፍ አለይሂ ሰላም ባሪያ ሆነው ተሽጠው ነበር። እንደፈለገ በሚያዘውና በሚያደርገው ንጉስ ስር በቤተ መንግስት ነዋሪም ነበር። በወቅቱ ነቢዩ ዩሱፍ በንጉሱም ሆነ ንግስቲቱ የታዘዘውን ከመፈጸም ውጭ አማራጭ አልነበረውም። አንድ ጊዜ በክፍሉ ውስጥ ብቻውን እያለ የንጉሱ ሚስት በጣም ተውባና ተቆነጃጅታ ዘው ብላ ገባች። በሮቹንም ሁሉ ቆላለፈች። ለእርሱ ስትል ዝግጅቷን እንዳጠናቀቀች አበሰረችው። የምትፈልገውን እንዲያደርጋት ሹክ አለችው። ይህንን ታሪክ አላህ በቅዱስ ቃሉ እንዲህ ገልጾልናል። ይህችም እርሱ በቤቷ የነበረባት ሴት ከነፍሱ አባበለችው፣ ደጃፎችንም ዘጋች። ላንተ ተዘጋጅቻለሁና ቶሎ ና አለች። በአላህ እጠበቃለሁ፣ እርሱ አሳዳሪ የገዛኝ ጌታዬ ኑሮዬንም ያሳመረልኝ ነውና አልከዳውም። እነሆ በደለኞቹ አይድኑም አላት። ዩሱፍ 23። ነቢዩላህ ዩሱፍ አለይሂ ሰላም ስሜቱን ከጫፍ የሚያደርሱ ነገሮች ቢያጋጥሙትም ራሱን አቅቦ አሳዳሪ ንጉሱን ባለመክዳት ፈጣሪ ጌታውንም አላህንም በመፍራት ይህን አጭር ምላሽ ሰጣት። ምንም በንግስቲቷ ጥላ ስር ቢኖር በሩን ቆላልፋበት ብታስገድደው አማራጭ ማምለጫ ባይኖረውም ተስፋ አልቆረጠም። የጭንቅ ጊዜ ደራሹ ወደ ሆነው አላህ ጥሪውን አቀረበ። በአላህ እጠበቃለሁ አላት። በልቡ ውስጥ ያለና እርግጠኛ እምነቱ ነበረና ጌታውንም አላህ ጠበቀው፣ ከፈተናም አዳነው። የዚህ አይነቱ ወደ አጸያፊ ተግባር የሚደረግ ጥሪ ዛሬም በኢንተርኔት የ chat መስኮቶች በተደጋጋሚ እየተላለፈ ነው። ነገር ግን ከወንዱም ከሴቷም የነቢዩ ዩሱፍን አይነት አቋምና ምላሽ ማን ይስጥ? በአላህ እጠበቃለሁ የሚል ሁሌም ከአጉል ስሜት ከሰውና ከጅን ሴጣናት ለመጠበቅ ያለ ፍራቻና ዱዓ ሊለየን አይገባም። ውዷ እህቴ፣ በተለያዩ የመገናኛ መስመሮች ከሚደረጉብሽ ትንኮሳዎችና የተሳሳቱ ግብዣዎች ራስሽን ተከላከይ፣ ማንነትሽን ጠብቂ፣ ክብርሽንም አታስደፍሪ። በአቋምሽ ላይም የጸናሽ ቆራጥ ሁኚ።
በአላህ እጠበቃለሁ ማለት የሁልጊዜ ልማድሽ ይሁን። አላህ ሆይ፣ እህቶቻችን ከጥፋት ሁሉ ጠብቅልን። የሙስሊሙ ማህበረሰብ አለኝታና የቤተሰብ መሰረት ናቸውና ከሰው እና ከጅን ሴጣናት ሁሉ ሰውራቸው፣ ለትእዛዝህ ተገዢ አድርጋቸው። አላሁማ አሚን።